የኢፌዴሪ መከላከያ ሰራዊት የኮቪድ-19 ወረርሽኝን ለመከላከልና ተጽዕኖውን ለመቀነስ ከማህበረሰቡ ጋር በጋራ በመሆን የተለያዩ ተግባራትን እያከናወነ ይገኛል። በወረርሽኙ ምክንያት ደም የሚያስፈልጋቸው ወገኖች እጥረት እንዳያጋጥማቸው በቢሾፍቱ ከተማ የሚገኘው የደብረ ዘይት የመከላከያ ዩኒቨርሲቲ አባላት ደም ለግሰዋል። ደም ለጋሽ የሰራዊት አባላቱ ከድንበር ማስከበር ተግባር ባሻገር ማህበረሰቡ በሚቸገርባቸው ሁሉ ከጎን ለመቆም ዝግጁ መሆናቸውን ተናግረዋል።
ዛሬ ምናልባት ደም መስጠት ሊሆን ይችላል፣ ግን ለዛ ለምሰጠው ሰው ደግሞ ህይወቱን ያተርፋል። ያ ደግሞ ቀላል ሰው ማለት አይደለም። ስለዚህ እንደ ሰራዊት አባል እንደመሆኔ መጠን የዋናው ትልቁ ተግባሬ ነው ብዬ አስባለሁ እና ደስ ብሎኝ ነው የምሰጠውም፣ ወደፊትም እሰጣለሁ።
ደም መስጠት ለሌላው ሰው ህይወት መስጠት ነውና ይሄንን አስበው ከዚህ ባለው ወረርሽኝ ጋር አንድ ላይ እሱንም እየተጠነቀቁ ደም ቢለግሱ ጥሩ ነው። ማለት ጥንቃቄው ስላለ ርቀታችንን ጠብቀን ማስካችንን አድርገን ስለሆነ ምንም አይነት ንክኪ ስለሌለ ምንም የሚያሰጋ ነገር እንደሌለ ነው።
ከደም ልገሳው ጎን ለጎን በሀገር ደረጃ የተጀመረውን አረንጓዴ አሻራን የማሳረፍ ተግባር የሆነውን የችግኝ ተከላ ስራ አከናውነዋል። የኮሮና ቫይረስን በመከላከልና በመጠንቀቅ ችግኞችን እንደሚተክሉም ሰራዊቱ ተናግረዋል።
መከላከያና የአካባቢው ህብረተሰብ አንድ ላይ ሆኖ በቢሾፍቱ ከተማ ውስጥ የሚያደርገው የችግኝ ተከላ ፕሮግራም ይኖራል። ያን ሰፊ መርሃ ግብር በአንድ ላይ በጋራ በመነጋገር የምንሰራቸው ስራዎች ይሆናሉ። ማስኮችንም እያደረጉ ከዛ ውጭ ደግሞ እንዴት መከላከል ይቻላል የሚለውን ነገር ሁሉም aware ስለሆነ፣ በአሁኑ ሰዓት ሁሉም የህብረተሰባችን ክፍል aware ስለሆነ በዛ መልኩ ላይ ርቀታቸውን ጠብቀው በእንደዛ አይነት መልኩ እንዲሰሩ ነው። ያው ባየነውም መሰረት በዛ ነው የምንቀጥለው ብዬ አስባለሁ።
የመከላከያ ዩኒቨርሲቲ ኮማንዳንት ሌተናል ጀነራል ይመር መኮንን ሰራዊቱ ሀገርን ከመጠበቅ ባሻገር የማህበረሰቡን ደህንነት መከታተልና ማናቸውንም የልማት ስራዎች ላይ ለመሳተፍ ተነሳሽነቱ የላቀ ነው ብለዋል።
ከኮሮና ወረርሽኝ መስፋፋት ጋር ተያይዞ የደም ልገሳ ችግር እያጋጠመ እንደሆነ በተለያዩ ሚዲያዎች እየሰማን ነው። በርካታ የዩኒቨርሲቲው ተማሪዎች፣ መምህራንና አመራሮች በዛሬው ዕለት የደም ልገሳ ያከናውናሉ። ይህንኑ የማስጀመር ስራ ነው። እንዲህ ያለ የተለየ ሀገራዊ ጥሪ ሲኖር ሰራዊቱ ሁልጊዜም ከጎን ስለሚሰለፍ፣ ከህዝቡ ጋር ስለሚሰለፍ ይህንኑ የድርሻችን መወጣት ከሌላው ጊዜ በጣም በተለየ መንገድ የሚፈጸም ያደርገዋል። በሌላ መንገድ ደግሞ የዘንድሮ ችግኝ ተከላ በጣም በጥንቃቄና ወረርሽኙን ማስፋፋት በማያስችል ሁኔታ መፈጸም እንዳለበት ይታሰባል።
የደብረ ዘይት የመከላከያ ዩኒቨርሲቲ የኮሮና ወረርሽኝን ማህበረሰቡ እንዲከላከል የሚያግዘውን የንጽህና መጠበቂያ እንደ ሳኒታይዘር፣ ፈሳሽ ሳሙናና ሌሎች ቁሳቁሶችን በማምረት እያሰራጨ መሆኑን ኮማንደር ሌተናል ጀነራል ይመር መኮንን ለኢቲቪ ገልጸዋል።